ሰላም የተከበራችሁ እህቶቼ፣ በዛሬ ቪዲዮ ላይ እጅግ ጠቃሚ ሀሳቦችን ይዤ መጥቻለሁ። በዋነኝነት የምናየው እነዚህን የሚያወርዱ ባህሪያት ፈጽሞ እምቢ ልትሉ ይገባል። በዛሬ ቪዲዮ ላይ በተለይ ደግሞ በፍቅር ህይወታችሁ ውስጥ፣ በጓደኝነታችሁ ውስጥ፣ ከቤተሰብ ጋር ባላችሁ ቁርኝነት ውስጥ ቤተሰቦቼ፣ ጓደኞቼ፣ በፍቅር ህይወት ውስጥ ማቃቸው ሰዎች፣ ማቃው ሰው የሚገባኝን አክብሮት አይሰጠኝም፣ የሚገባኝን በሰውነቴ ላገኘው የሚገባውን በሴትነቴ በእንስታዊ ማንነቴ ላገኛቸው የሚገባቸውን አክብሮቶች አይሰጠኝም። በፍቅር ህይወት ውስጥም በጓደኝነት ህይወት ውስጥም ሰዎች ያቀሉኛል፣ ያወርዱኛል ብላችሁ የምትሰጉና በእንዲህ አይነት ሁኔታ ውስጥ ያላችሁ ሰዎች የዛሬ ቪዲዮ ለእናንተ ነው። ከዛም ባለፈ ግን በፍቅር ህይወታችሁ ውስጥ፣ በጓደኝነታችሁ ውስጥና ከቤተሰባችሁ ጋር ባላችሁ ቁርኝነት ውስጥ እንዲህ አይነት የማውረድ ባህሪያቶችና ሁኔታዎች እንዳይፈጠሩ የምትፈልጉ ሰዎች እነዚህን አምስት ባህሪያቶች እምቢ ማለት እጅግ በጣም አስፈላጊ ነው። ከምታስቡት በላይ ጥቅም አለው። ሌላው እዚህ ጋር ላነሳው የምፈልገው ነገር ግን ከምንም ነገር በላይ ደግሞ አፈቅረዋለሁ ብላችሁ በምታስቡት፣ ለእሱ የፍቅር ስሜት አለኝ፣ እሱም ያፈቅረኛል፣ ይወደኛል ብላችሁ በምታስቡት ሰው ደግሞ መውረድ ከእሱ ጋር ተያይዞ ከላይ የጠቀስኳቸው አሉታዊ ነገሮች መፈጠር ከባድ የሆነ የስሜትም የአካልም የስነ አእምሮም ጫና አለው። ይህን ለማስቀረት ይረዳችኋል። በተቻላችሁ አቅም ይህን ቪዲዮ ለሌሎች እህቶች share አድርጉልኝ። እጅግ ጠቃሚና አስፈላጊ ሀሳቦችን የያዘ ነው። ይህን channel subscribe ማድረግ፣ ከጎን ያለችውን የደውል ምልክት አንዴ ብጫን እጠቀማለሁ፣ ያስተምረኛል ብላችሁ የምታስቡ ከሆነ ቻናሉን subscribe ማድረግ፣ ከጎን ያለችውን የደውል ምልክት አንዴ መጫን ይቻላል። እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ዛሬም የምጠቅሳቸውን ባህሪያቶች እምቢ ስትሉ የሚከተሉት ነገሮች መፈጠራቸው ማይቀር ነው። አንደኛ፣ ጓደኛችሁ የነበሩ ሰዎች ሊለያችሁ ይችላሉ። እናንተ በትክክልም ጓደኛዬ ናቸው፣ በትክክልም ለእኔ ጤናማ ስሜት አላቸው፣ ለእኔ ፍቅር አለው፣ ከኔ ጋር ቁርኝነት አላቸው ብላችሁ የምታስቧቸው ሰዎች ከነዚህ ባህሪያት በኋላ ሊለያችሁ ይችላሉ። ለምንድን ነው የሚለዩአችሁ? እነግራችኋለሁ። ሌላ ቅጽል ስምም ሊሰጧችሁ ይችላሉ። ይህን ቅጽል ስም የሚሰጧችሁ አሁንም ጤናማ ስለሆኑ እነሱ ሳይሆን በኋላ ላይ ጠቅሰዋለሁ ምክንያታቸው ጤናማ አይደለም። የመጀመሪያው፣ ስላዘናችሁ ብቻ ፍቃዳችሁን አትስጡ። ስታምኑና ምክንያታዊ ስትሆኑ ብቻ ማድረግ ያለባችሁን ነገሮች አድርጉ። ምክንያታዊ ስትሆኑ ስል ለምሳሌ ያክል አቅማችሁን ማገናዘብ፣ ውስጣችሁ ስላዘነ ብቻ በስሜት ተገፋፍታችሁ ከሀዘን ጋር ተያይዞ ፍቃዳችሁን አትስጡ። ፍቃዳችሁን አትስጡ ስላችሁ ፍቃድ ውስጥ ብዙ ነገሮች አብረው አሉ። ብዙ ነገሮች ፍቃድ ውስጥ አብሮ የፍቅር ህይወት አለ። ፍቃድ ውስጥ አብሮ ሰውን መርዳት አለ። በቁስም ሊሆን ይችላል፣ በተለያየ መንገድም ሊሆን ይችላል። ድንበራችንን አልፈን ሰውን ማገዝም አለ። ብዙ ነገሮች ፍቃድ ውስጥ አሉ። እነዚህም ፍቃዳችሁን ስላዘናችሁ ብቻ አትስጡ። ምክንያታዊ ስትሆኑና ስታምኑ ብቻ አድርጉ። ምክንያታዊ ስትሆኑ ስል ለምሳሌ አቅማችሁን በማገናዘብ አቅሜ ይፈቅድልኛል ወይ? ከዚህ ሀሳብና ከዚህ ምክንያት ተነስታችሁ ብቻ ፍቃዳችሁን ስጡ። ሁለተኛ፣ ለተቃራኒ ጾታ፣ ለጓደኛ፣ ለቤተሰብ የምታደርጓቸው መልካምነቶች አቅማችሁ ላይ ብቻ መሰረት ያደረገ ይሁን እንጂ ሌላ ነገር ላይ መሰረት አያድርግ። ምን ማለት ፈልጌ ነው? እሱም ያደርግልኛል፣ እነሱም ያደርግልኛል ከሚል ፍላጎት ጋር የተያያዘ እንዳይሆን። ለምን መሰላችሁ ይሄን ያልኩት? ምናልባት እናንተ በችግሩ ሰዓት አቅም ባነሰው ሰዓት የረዳችሁት ሰው ተመሳሳይ አይነት ችግር ውስጥ እናንተ ስትገቡ ያ ሰው ይረዳኛል ብላችሁ ጠብቃችሁ ከነበር ያደረጋችሁት፣ ያ ጊዜ ሲደርስ ምናልባት ይህ ሰው ምክንያቶች ሊሰጣችሁ ይችላል። በዚህ ምክንያት ይሄን ላደርግ አልችልም፣ በእንደዚህ ምክንያት ይሄን ላደርግ አልችልም። ምናልባትም ምክንያቱ ትክክል ሊሆን ይችላል። እናንተ ትክክለኛ ምክንያት ኖሯችሁ እነዛን ምክንያቶች ገፍታችሁን ያደረጋችሁት መጀመሪያ ላይ የጠቀስኩት ሀሳብ ምን ያህል ጥቅም እንዳለው አያችሁ። አቅማችሁን አገናዝባችሁ ሳይሆን በቃ እሱ ስለተቸገረ፣ በጣም ስለተጎዳ፣ በኋላ ላይ እኔም እንዲህ አይነት ችግር ውስጥ ስገባ ያደርግልኛል ከሚል ጋር በተያያዘ ምን አደረጋችሁ? አቅማችሁን ሳታገናዝቡ፣ ምክንያታዊ ሳትሆኑ፣ ሳታምኑበት አደረጋችሁ።
ጊዜው ደረሰና እናንተም ተመሳሳይ አይነት ችግር ውስጥ ስትገቡ ይሄ ግለሰብ እናንተ ያደረጋችሁትን ሊያደርግ አልቻለም። ትክክልም እኮ ሊሆን ይችላል። ምክንያቱም እሱ አቅሙን አገናዝቦ ነው የሚያደርገው። በሰዓቱ አቅሜ አይፈቅድልኝም ማድረግ አልችልም አለ። ትክክል እኮ ነው እሱ። ስህተቱ እናንተ ጋር ነው። ምንድነው እናንተ ጋር ያለው ስህተት? መልካምነትን ስታደርጉ ምክንያታችሁ ወይም መሰረታችሁ አቅማችሁ ላይ አልነበረም። መሰረታችሁ ተመሳሳይ ነገር እሱም ያደርግልኛል፣ እኔ ያደረግኩትን ነገር እሱም መልሶ ያደርግልኛል፣ ለጓደኛዬ ያደረግኩትን መልካም ነገር እሱም መልሶ ያደርግልኛል፣ ለሴት ጓደኛሽ ያደረግሽውን መልካም ነገር እሷም መልሳ ታደርግልኛለች ላይ መሰረት አድርጎ ስለነበረ አሁን እሱ አልችልም ስትል በጣም ትጎጃለሽ። በስነ አእምሮም ትጎጃለሽ፣ በአካልም ትጎጃለሽ፣ በመንፈስም ትጎጃለሽ። እነዚህ ሁለቱ ሀሳቦች አይነጣጠሉም፣ በጭራሽ በጭራሽ አይነጣጠሉም። እንዳትወርዱ፣ እንዲህ አይነት ስሜት እንዳይሰማችሁ፣ ሰዎች ለእኔ ፍላጎት የላቸውም፣ ሰዎች እኔ ብቻ ስረዳቸው ነው ደስ የሚላቸው፣ እኔ አያከብሩኝም አይነት ስሜት ውስጥ እንዳትገቡ። እነዚህ ሁለቱ ሀሳቦች ማይነጣጠሉ ናቸው። ሶስተኛ፣ ይሉንታን አሸንፉት። በተለይ አይ፣ አልችልም፣ አይሆንም ከይሉንታ ጋር አይስማሙም። ይሉንታ ያለበት ሰው፣ ይሉንታ የሚይዘው ሰው አይ ማለት አይችልም፣ አይቻልም ማለት አይችልም፣ አይሆንም ማለት አይችልም፣ በጭራሽ አይችልም። ይሉንታን አሸንፉት። ይሉንታ ሳይሆን ፍቃዳችሁንም ስሜታችሁንም ሊይዝ የሚገባው ምክንያትና ምክንያት ብቻ ነው። ምክንያታዊ ብቻ ነው። አራተኛ፣ አይቻልም፣ አይሆንም ማለትን ልመዱ። አንዳንዴ እንደውም አይቻልም ብቻ በቂ መልስ ሊሆን ይችላል፣ ያለምንም ተጨማሪ ማብራሪያ ማለት ነው። ለምን መሰላችሁ ይሄን ያልኩት? አይቻልም ብቻ መልስ ሆኖ እናንተ ግን በተጨማሪ ጥያቄውን ላቀረበው ሰው ምክንያታችሁን ለማብራራት በምጥሩበት ጊዜ ይሄ ግለሰብ ክፍተት ሊያገኝ ይችላል። ሀሳባችሁን ለማስቀየር ሊጥር ይችላል። አይቻልም ብቻ ብትሉት እዛ ጋ full stop ብታደርጉ፣ እዛ ጋ አራት ነጥብ ብታደርጉ አለቀ። አይሄድም ነበር፣ አይንቀሳቀስም ነበር፣ ሀሳቡን ያቆም ነበር። እናንተ ግን ለማብራራት በዚህ ምክንያት ነው እኮ እንደዚህ ሆኜ እኮ ነው እንደዚህ ገብቼ ነው ስትሉ ፍቃዳችሁን አሁን እየሰጣችሁት ነው። በትንሹም ቢሆን ሀሳብ እንዲሰጥ እየፈቀዳችሁለት ነው። በዛ ሰዓት ላይ ግለሰቡ ጤናማ ያልሆኑ ነገሮች ሊያደርግ ይችላል። ጸጸት እንዲሰማችሁ ሊያደርግ ይችላል። ራስ ወዳድነት እንዲሰማችሁ ሊያደርግ ይችላል። ምክንያታችሁ በቂ እንዳልሆነ እንዲሰማችሁ ሊያደርግ ይችላል። በአጠቃላይ በቀላሉ ክፍተት ሊያገኝ ይችላል። ሳታስቡትና ባላመናችሁበት ሁኔታ አይቻልም ማለታችሁን አቁማችሁ ጤናማ ያልሆነ ነገር ያላመናችሁበትን ነገር እንድታደርጉ ልትገፋፉ ትችላላችሁ። ያላመናችሁበትን ነገር ደግሞ ማድረግ ቅድም እንዳልኩት አብሮ ተያይዞ ተጨማሪ ነገር ተመሳሳይ ነገር ከሌላ ሰው መጠበቅን ለምታደርጉለት ሰው ከሱ መጠበቅን ያስከትላል። ያን ነገር ያመጣል። ያ ነገር ደግሞ ሳይሆን ሲቀር ከፍተኛ ጉዳት አለው። አንዳንዴ አይቻልም ብቻ በቂ መልስ ሊሆን ይችላል። ማብራሪያ አለመስጠት፣ አይቻልም፣ አይ አይሆንም፣ በቃ አይሆንም፣ አይሆንም በቂ መልስ ሊሆን ይችላል፣ ያለምንም ማብራሪያ ማለት ነው። ይሄን ልትለምዱ ይገባል። ይሄን መልመድ ካልቻላችሁ አስቸጋሪ ነው የሚሆነው። ይሄን መልመድ፣ ይሄን እንደ ባህሪ መያዝ ካልቻላችሁ አስቸጋሪ ነው የሚሆነው። ይሄን ስላችሁ ግን ሁሉንም ነገር አይሆንም አይቻልም በሉ ማለት አይደለም። አንዳንዴ ፍቃድን መስጠት አስፈላጊ ነው። ነገር ግን ሁልጊዜም ቢሆን ይቻላል ይቻላል፣ እሺ እሺ ከሆነ አይሆንም አይሆንም። ሰዎች የእናንተን እርዳታ እንዲናፍቁ ማድረግም አስፈላጊ ነው። አንዳንዴ የእርዳታችሁን ዋጋም እንዲያውቁ ማድረግ አስፈላጊ ነው። አንዳንዴ የመልካምነታችሁን ዋጋም እንዲያውቁ ማድረግ አስፈላጊ ነው። አንዳንዴ ይህን ስላችሁ ሰዎችን ስትረዱ እንዲታይላችሁ አድርጋችሁ እርዱ ማለት ሳይሆን ሰዎች በባህሪያቸው በቀላሉ ለሚያገኙት ነገር አክብሮት አይኖራቸውም። ያ ደግሞ ትክክል አይደለም። ያ ደግሞ አላስፈላጊ ቅሬታና ጤናማ ያልሆነ ስሜት እናንተ ጋር ሊፈጥር ይችላል። እሱ ደግሞ ትክክል አይደለም። ሰላማችሁን ልታጡ አይገባም በገዛ ፈቃዳችሁ። የመጨረሻውና እጅግ እጅግ ወሳኝ ብዬ ማምንበት፣ በጣም አስፈላጊ ነው ብዬ ማምንበት፣ የራሳችሁን የሀሳብ የሰውነትና የቃላት ገደቦች ለማበጀትና ለመተግበር አትፍሩ። ምን ማለት መሰላችሁ? የቃላት ገደብ ሰዎች ሲናገሯችሁ ሲያወሯችሁ የቃላት ገደብ አበጁላቸው፣ ለቀቅ እንዳይሉ ማለት ነው። ሰዎች በባህሪያታቸው ከመሬት ተነስተው ጭንቅላታችሁ ላይ አይቀመጡም። ሰዎች ሕሊና አላቸው። ሰዎች የሚያዩትን ነገር ነው ከዛ ተነስተው ነው እየጨመሩ እየጨመሩ የሚሄዱት። ከመሬት ተነስተው በአንድ ጊዜ እላይ ላይ ቁጭ አይሉም።
Sequence አላቸው፣ አልጎሪዝም አላቸው። በሂደት ነው የሚመጡት። አንድ ነገር ያድርጉና ግብረ መልሳችሁን እያዩ፣ አንድ ነገር ያድርጉና ግብረ መልሳችሁን እያዩ ነው ሰዎች ከፍ ከፍ እያለ ንቀታቸውም ከፍ እያለ እናንተን አለማክበራቸውም ከፍ እያለ የሚሄደው በጊዜ ሂደት ነው እንጂ በአንዴ ከፍ ብሎ አይመጣም። ስለዚህ የቃላት ገደብ ማበጀት፣ ሰዎች እናንተ ጋር መጥተው የሚናገሩትን ቃላት ገደብ እንዳይበጁለት በትክክል መናገር። አይ እንዲህ አይነት ቃላት እኔ ጋር መጠቀም አይቻልም፣ እንዲህ አይነት ቃላት አንተም ላይ አልጠቀምም፣ እኔም ላይ እንድትጠቀም አልፈልግም፣ ይሄ ጤናማ አይደለም፣ ይሄ ስርዓት የጎደለው ነው ማለትን መልመድ ማስደንገጥ አስፈላጊ ነው። የሀሳብ ገደብን ማበጀት። የሀሳብ ገደብን ማበጀት ማለት ለምሳሌ አብሯችሁ ያለው ሰው እኔ ያልኩት ብቻ ይሁን ከሆነ አስተሳሰቡ፣ ሁሌ የእሱን ሀሳብ ብቻ እንድትቀበሉ የሚፈልግ ከሆነ አይ ይሄ ትክክል አይደለም፣ በእንዲህ አይነት መንገድ አብረን አንስማማም፣ እኔ እኮ ያንተን ሀሳብ እየተቀበልኩ ያለሁት ከመቻቻል አንጻር ነው እንጂ እኔ በራሴ ሀሳብና አመለካከት የማላምን ሰው ሆኜ አይደለም። የሰውነት ገደብን ማበጀት፣ በፍቅር ህይወታችሁ ላይ የሰውነት ገደብን ማበጀት። ገና በመጀመሪያው ቀን ዘሎ ከንፈራችሁን ሊስም ሲሄድ፣ ዘሎ ሊጎነትላችሁ ሲሄድ አይ ማለትን መልመድ፣ ይሄ ትክክል አይደለም፣ ይሄ ስርዓት የጎደለው ነው ማለትን መልመድ ያስፈልጋል። ይሄን ማለት ካልቻላችሁ፣ እነዚህ ነገሮች ማበጀት ካልቻላችሁ ሰዎች ያከብሩኛል ብላችሁ አትጠብቁ፣ አይሆንም። ሰዎች ለሚያዩት ነገር ነው መልስ የሚሰጡት። ከሚያዩት ነገር ተነስተው ነው መልስ የሚሰጡት። ከሚሰሙት ነገር ተነስተው ነው መልስ የሚሰጡት። መልስ ለመስጠትና ለማሳየት ፈቃደኛ መሆን አስፈላጊ ነው። ይህን ሳታደርጉ ለምን አልተከበርኩም፣ ሰዎች ለምን ይንቁኛል፣ ለምን ለእኔ መልካም ስሜት አይኖራቸውም ማለት የሚቻል ነገር አይደለም። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችና ምክሮችን እንዳገኛችሁ ተስፋ አደርጋለሁ። ቅድም የጠቀስኩት ሀሳብ ለምንድን ነው ሰዎች ይህን ስታደርጉ ሌላ ስም የሚሰጧችሁ ከጓደኝነት የሚርቁት ስንል፣ አሁን ለምሳሌ ያለምንም ምክንያት ያለምንም አሳማኝ ምክንያትና እምነት ስትረዱት የነበረ ሰው አሁን አይ ይሄ ነገር ትክክል አይደለም፣ ይሄን ማድረግ አልችልም፣ ይሄ ምክንያት ትክክል አይደለም ስትሉ ለምንድን ነው የሚለያችሁ? ምክንያቱም የሚለያችሁ የሚፈልገውና ፍላጎቱን እናንተ ልታሟሉለት ስላልቻላችሁ ነው። ያለው አማራጭ ምንድነው? ቅጽል ስም መስጠት ነው ለእናንተ። አሁን ተለወጥሽ፣ ምነው ስግብግብ ሆንሽ፣ ይሄ አንቺ ባህሪ አልነበረም፣ ምነው ተለወጥሽ። አንዳንድ ሰዎች በጣም ነው የሚገርሙት። በጣም 99 ጊዜ ረድታችሁት አንድ ጊዜ እምቢ ካላችሁት 99 ጊዜ የረዳችሁት ነገር በአንድ ጊዜ እልም ብሎ መጥፎ ስም ነው የሚሰጣችሁ። እንዲህ አይነት ሰዎች ጥቅማዊ የሆኑ ሰዎች ናቸው። ጥቅማዊ ናቸው። በጭራሽ መልካም ስብዕና ያላቸው ሰዎች አይደሉም። በእነዚህ ሰዎች በሚያወጡላችሁ ስምና እነዚህ ከእናንተ ስለራቁ ምንም አይነት መጥፎ ስሜት ሊሰማችሁ አይገባም። ራሳችሁን እያደናችሁ ስለሆነ። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችና ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣዩ አስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።